በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንዴት ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት አንድን measure በቀላሉ የት የት ቦታ ጋር መጠቀም እንደምንችል እና እንዲሁም በ octave እና ያለ octave ስናገለግል፣ በ octave ስናገለግል በየትኛው measure መጠቀም እንዳለብን፣ መነሻችንን በየትኛው measure ማድረግ እንዳለብን እና የክራራችን አቀኛኘት፣ የድምፁ የ pitch አጠቃቀማችንን እናያለን። በአጠቃላይ የ pitch አጠቃቀም ነው የምናየው። Pitch ስንል ለምሳሌ ያው አንድ ድምፅ color ኡን ጠብቆ ሲወርድና ሲጠብቅ ብለናል። ያንን ነው አሁን እዚህ ላይ የምናየው ማለት ነው። Octave ስንጠቀም እንግዲህ የድምፁ የክራሩ ድምፅ ፒቹ ከፍ ያለ ነገር ከፍ ማለት አለበት፣ ቀጠን ያለ ማለት ነው። አሁን ለምሳሌ አሁን ይሄ ድምፅ F sharp ነው። ይሄ ድምፅ F sharp ነው። አሁን ይህንን ድምፅ አውርደን መቃኘት እንችላለን። አሁን ይሄ ድምፅ ሲወርድ ይሄ ድምፅ እና ይሄ ድምፅ አሁን ተመሳሳይ ናቸው። ሁለቱ አሁን ተመሳሳይ ናቸው። ይሄን ድምፅ አሁን ለምሳሌ octave ላይ ይህንን ብናደርገው የሚሰጠን ድምፅ በ octave ስንጠቀም ትክክለኛ ወይንም ደግሞ የሆነ በጣም ወፈር ያለና ለዛ የሌለው ድምፅ ነው የምንሰማው ማለት ነው። ስለዚህ octave ስንጠቀም በምንጠቀምበት ሰዓት pitch ኡን ከፍ አድርገን ነው መጠቀም ያለብን። ወይንም ደግሞ አሁን ከዚህኛው ስቀጥል አሁን F sharp ወይንም ደግሞ D flat ነው፣ ይቅርታ G flat ነው ይሄኛው ድምፅ F sharp ወይንም ደግሞ G flat። አሁን ይሄ ስጠብቅ ይሄ ነው የሚሆነው ማለት ነው። Octave ላይ ስንጠቀም በዚህኛው አይነት አጠቃቀም ነው መጠቀም ያለብን ማለት ነው። ስለዚህ አሁን ዛሬ ላሳያችሁ የፈለኩት አንድም የዚህን አቀኛኘት ነው። መነሻችንን አሁን ከ A ላይ እናያለን። አሁን A ነው። Octave ስንጠቀም እንግዲህ ያው ከትንሿ ጣት በ A እንጀምራለን። A አሁን እዚህ ጋር ትንሿ ጣት A ማድረግ ትችላላችሁ። አሁን የክራር አጠቃቀም ምናልባት ሰው እንደየፍላጎቱ ከጊዜ ወደ ጊዜ training እያደረገ በራሱ ጊዜ ቦታ ቦታ ሊቀያየር ይችላል። ለምሳሌ እዚህ ጋር አምጥቼ A ን እዚህ ጋር አምጥቼ እንዲህ መቃኘት እችላለሁ። ይሄ ነገር ሰው እንደ የራሳቸው ሰው እንደ ራሱ ብቃት ስለሚለያይ እንደኔ ስልጠና አሰጣጥ ደግሞ ከዚህም በፊት ባሉት አካሄዶች አሁን ከ G ነበር ስናይ የነበረው፣ ለምሳሌ በስልጠናው መሰረት ማለት ነው። ከ G ነበር ስናይ የቆየ ነው። አሁን ደግሞ ከ A እዚህ ጋር ተነስተን ትዝታን እንዴት እንደምንቃኝ አሳያችኋለሁ ማለት ነው። አሁን እችኛዋ ድምፅ A ናት። አሁን ቅድም እንዳልኩት ያው octave ስትጠቀሙ እንደ ድምፁ ቀጠን ነገር መሆን አለበት፣ ቀጭን ነገር መሆን አለበት። ከዛ በኋላ ነው octave ስትሰካ ጥሩ ለዛ የምሰጠው ማለት ነው። ያለበለዛ የወረደ ከሆነ አሁን ቅድም እንዳሳየሁት F sharp ን አሁን በወረደው ከቃኛችሁት ሞንታርቦ ላይ የምሰማው ድምፅ ትክክለኛ ድምፅ ወይንም ደግሞ የሚመስጥ ድምፅ አይደለም ባጭሩ ማለት ነው። ስለዚህ ማድረግ ያለባችሁ አቅጥናችሁ መቃኘት። አሁን ወደ ላይ ስቀጥን እስከ ምናልባት G ን ሁሉ ማቅጠን ትችላላችሁ። ምናልባት ይበጠሳል ብላችሁ ትሰጉ ይሆናል G ን ለመቃኘት ማለት ነው። አሁን እዚህ ጋር ለምሳሌ እዚህ ጋር ሄዶ G የሚሆንበት አሁን ይችን F sharp ነው ወደ G መቀየርም ትችላላችሁ። አሁን G ድምፅ ነው።
ምናልባት እንዲህ ስታቀጥኑት እንደ የክራር አይነቶች ይለያያሉ። ምናልባት አንዳንድ ክራሮች በጣም በምታጠብቁበት ሰዓት ለዛቸውን ወይንም ደግሞ ትክክለኛውን የሆነ tone ኡን ያጣል። ስለዚህ አንዳንዴም እንደ ክራራችሁ አይነት፣ እንደ ክራራችሁ የ tone አሰጣጥ መሄድ አለባችሁ እንደ ክራራችሁ። አሁን እዚህ ጋር የኛው ድምፅ G ነው። G ስቀጥን ይህንን ይመስላል። አሁን ይህንን ለምሳሌ የምበጠስባችሁ ከሆነ፣ የምትሰጉ ከሆነ ያው ያለመቃኘትም ትችላላችሁ። በታችኛው ድምፅ አሁን ላ ላ አርጋችሁ መቃኘትም ትችላላችሁ። አውርዳችሁ ማለት ነው ወደ ታች ላ ላ ላ ላ አርጋችሁ መቃኘት ትችላላችሁ። ስለዚህ ወደ ዋናው ሀሳቤ ስመጣ እንግዲህ ትንሿ ጣት octave ስትጠቀሙ ትንሿ ጣት ላይ A ታደርጋላችሁ። ትንሿ ጣት ላይ A፣ ከዛ እዚህ ላይ B ታደርጋላችሁ። እዚህ ጋር ደግሞ C sharp ወይንም ደግሞ D flat ይሆናል። እዚህ ጋር ደግሞ E ይሆናል። እዚህ ጋር ደግሞ F sharp ይሆናል ማለት ነው። ከዛ octave ላይ ጥሩ ድምፅ፣ ምርጥ የሆነ tone ያለው ድምፅ እናገኛለን፣ ወይንም እዛው ደስ የሚል sound እናገኛለን ማለት ነው ሞንታርቦ ላይ። ካልሆነ በጣም የምናወርድ ከሆነ ምናልባት adjustment ኡን እንትን ካላረግን ልበላሽብን ወይንም ደግሞ ደስ የሚል tone ላናገኝ እንችላለን ማለት ነው። ስለዚህ በ A መነሻ አሁን ስትቃኙ በተለይ tuner የምትጠቀሙ አንድ ቁጥር ላይ አሁን እንደ አጠቃላይ የ octave ስንጠቀም መጠቀም ያለብንን የ measure እንትን አይተናል። እንግዲህ ቀጠን ባለው measure ነው ወይንም ደግሞ በቀጭኑ pitch ነው መጠቀም ያለባችሁ፣ ወጣ ባለው ማለት ነው። ቅድም እንዳየነው normal ያለ octave የምትጠቀሙ ደግሞ አውርዳችሁ መጠቀም፣ ምክንያቱም እንትን ስል በጣም ስቀጥን direct ስለሆነ በጣም ቅጭል ያለ ድምፅ እንዳይሰማ፣ አሁን octave ስለሚያወፍር ያንን ቅጭል ያለውን ድምፅ አወፍሮ ነው የሚያወጣው። Direct ደግሞ ያለ octave ስትጠቀሙ ወረድ አድርጋችሁ ለምሳሌ በ G እዚህ ጋር አሁን ይህንን በ G መቃኘት፣ በ G ትቃኛላችሁ እዚህ ጋር። አሁን ይሄ በ G ነው። አሁን በ G major ትዝታ ነው። እዚህ ጋር G ታደርጋላችሁ። ከዛ ይህንን ያው ከዚህም በፊትም በሰፊው የስልጠና ቪዲዮዎች ላይ በሰፊው አይተናል። በ G መነሻ እዚህ ጋር A ይሆናል፣ እዚህ ጋር B፣ እዚህ ጋር 3 ቁጥር ላይ D፣ 4 ቁጥር ላይ E ይሆናል ማለት ነው። ምናልባት በ G ስንነሳ ያው ለ octave ም ሊሆን ይችላል፣ እንደየ አጠቃቀማችን ለ octave ም ልንጠቀም እንችላለን። ለ normal direct ም ብንጠቀመው ጥሩ tone ያለው መካከለኛ የሆነ አቀኛኘት የ pitch አጠቃቀም ነው ማለት ነው። አሁን ወደ ዋናው ሀሳባችን ስንመጣ አንድ measure በቀላሉ የት የት ቦታ ጋር ማግኘት እንደምንችል ነው የምንነጋገረው። ያው ይህንን ከማውራታችን በፊት ሀሳቦችን ላስይዛችሁ በሚለው ነው ወደ አቀኛኘቱ የገባሁት ማለት ነው። ስለዚህ አሁን measure ኦችን ስንጠቀም ወይንም ደግሞ ሌላን ሰው ለማጀብ ስንጠቀም measure ኦችን መጠቀም ያለብን ቅድም እንዳልኩት አጃቢው፣ የክራር አጃቢው octave የምጠቀም ከሆነ ከዚህ ጋር እዚህ ጋር A major ከሆነ ከትንሿ ጣት A major አድርጎ ከዛ እዚህ B አድርጎ ለምሳሌ ትዝታን እንደዛ ብቃኝ የተመረጠ ነው የሚሆነው ማለት ነው። ስለዚህ አሁን A major ሲባል ሁሌ ትንሿ ጣት ላይ ከትንሿ ጣት እንደምነሳ አሁን ይሄ እዚህ ጋር A major አድርገን ከትንሿ ጣት A major፣ ከዛ በኋላ A፣ B፣ D flat፣ E፣ F sharp አድርጎ ይቃኛል ማለት ነው በቀላሉ። ስለዚህ አሁን A major ትዝታ ቃኝልኝ ስባል ገና A major የቱ ጋ ነው መሆን ያለበት ብሎ ከሚያስብ ትንሿ ጣት ላይ A ን እዛ ጋር መቃኘት እንዳለበት ባጭሩ ይዛ octave የምጠቀም ከሆነ፣ በባዶ ከሆነ ደግሞ አውራ ጣት፣ ያለ octave የምትጠቀሙ ከአውራ ጣት፣ በ octave የምትጠቀሙ ከትንሿ ጣት A major ን ለመቃኘት ማለት ነው። ደግሞ አለው ከ octave የምትጠቀሙ ከሆነ፣ በ octaver ከሆነ ከትንሿ ጣት ላይ A major ን ታደርጋላችሁ። ያለ octave የምትጠቀሙ ከሆነ ደግሞ አውራ ጣት ላይ A ን ታገኛላችሁ ማለት ነው። አውራ ጣት ላይ A ስታደርጉ እዚህ ጋር ሲሄድ አውራ ጣት አሁን A ሲሆን A ከዛ እዚህ ጋር ወረድ ያለ ነው የሚሆነው። ከዛ እንደዛ ታገኛላችሁ ማለት ነው በቀላሉ። እዚህ ጋም ወረድ ይላል። ወደ እንትን major ኦችን ልንገራችሁ በእግረ መንገዴ። A ሲሆን እንግዲህ እዚህ ጋር B ይሆናል። ከዛ D flat፣ እዚህ ጋር E ይሆናል። የወረደ ማለት ነው። በጣም ቅድም አሁን F sharp ነበር። ከዛ እዚህ ጋር ደግሞ F sharp ይሆናል ማለት ነው። ስለዚህ በ normal የምትጠቀሙ በዚህ መልኩ፣ ያለ octave የምትጠቀሙ በዚህ መልኩ መጠቀም ትችላላችሁ። ስለዚህ አሁን F sharp ን ያው በ octave ስትጠቀሙ F sharp ማድረግ ያለባችሁ 4 ቁጥር ላይ ነው። F sharp ን 4 ቁጥር ላይ ነው ማድረግ ያለባችሁ በ octave ስትጠቀሙ። ያለ octave ሲሆን ደግሞ ትንሿ ጣት ላይ F sharp ን ወይም ደግሞ G flat ን። ሌላ ደግሞ ያለ octave ወይንም ደግሞ bass ለመጠቀም ወደፊት በዚህ ዙሪያ ከ bass ጋር ብዙ bass ይዤላችሁ ሁለቱንም አንድ ላይ እያየን እንሄዳለን። ነገር ግን ለዛሬው እዚህ ጋር ከ F ም መጀመር ትችላላችሁ ያለ octave ሲሆን ማለት ነው። በወረደው pitch አሁን ቅድም የ pitch አይነቶችን አይተናል። ከፍ ያለ አሁን ለምሳሌ F በወረደው እዚህ ጋር ቃኝታችሁ ከዛ እዚህ ጋር G ይሆናል፣ A እዚህ ጋር ይሆናል፣ C እዚህ ጋር ይሆናል፣ D እዚህ ጋር ይሆናል ማለት ነው። ይህንን major ስትጠቀሙ ግን በወረደው F ሆኖ አሁን ለምሳሌ እንትን ልበልላችሁ። አሁን ይህ ድምፅ F ነው፣ F ነው። ነገር ግን አሁን ይሄ የቀጠነው ድምፅ ነው። አሁን F ቀጭኑ ድምፅ ነው። የ F የቀጭኑ part ላ ላ ላ። አሁን በ octave ስትጠቀሙ ላ የምለውን ቀጭኑን ድምፅ 4 ቁጥር ላይ ትቃኛላችሁ ማለት ነው። ያለ octave ስትጠቀሙ ደግሞ ላ ላ በወረደው ትንሿ ጣት ላይ ትቃኛላችሁ። በወረደው ለምሳሌ በዚህ ማለት አሁን ሁለቱ ድምፅ ተመሳሳይ ናቸው፣ F ናቸው። ላ ላ ላ ላ እንደዛ አድርጋችሁ መጠቀም ትችላላችሁ። ምናልባት አሁን እንዲህ ያለ octave ሲሆን በጣም ቀጫጭን ድምጾች ቅድም እንዳልኩት ቅጭን ለማለት በጣም ክርር የማለት ድምፅ ስላላቸው ያንን እንትን ለማድረግ ነው ማለት ነው። አሁን በወፍራሙ አሁን ይሄም F ነው፣ ይሄም F ነው። ሁለቱም F ናቸው። ነገር ግን የድምፁ አይነት የፒቹ አይነት ስለሚለያይ አሁን ይሄ በወረደው ሲሆን ያለ octave ስትጠቀሙ ሞንታርቦ ላይ ደስ የሚል tone አለው ማለት ነው። ሞንታርቦ ላይ ሲወጣ ወይንም ደግሞ bass ስትጠቀሙ ከ bass ጋር ሲሆን አሪፍ ድምፅ አለው ማለት ነው። ይህ ሲሆን ግን ክርር ማለት ድምፅ ስላለው በ octave ስትጠቀሙ እንዲህ በቀጭኑ መቃኘት ትችላላችሁ ማለት ነው። ስለዚህ አሁን የሁለቱን ልዩነት ምናልባት ግራ ያጋባችሁ part ካለ በ comment ጥያቄ መጠየቅ ትችላላችሁ ማለት ነው። እስካሁን ባየናቸው አሁን ግልጽ በሆነ መንገድ የሁሉንም ጠቅለል አድርጌ የቀደሙንም ሀሳብ ጠቅለል ባለ መንገድ በእያንዳንዱ እያንዳንዱን ፊደል እየጠራው እንትን ልበልላችሁ። አሁን ለምሳሌ G ን በሁለቱም ያለ octave ም በ octave ም ስትጠቀሙ ከዚህ ጋር መጠቀም ትችላላችሁ። G ን ከዚህ ጋር ከአውራ ጣትም፣ ከአውራ ጣት ስትነሱ ግን ያለ octave ነው። ከዚህ ጋር ስትነሱ ግን በ octave ሲሆን ነው ማለት ነው። A ን ደግሞ ስትጠቀሙ A ን በ octave ከሆነ ከትንሿ ጣት ላይ፣ ያለ octave ከሆነ ደግሞ ከአውራ ጣት ላይ፣ C ን ወይም B ን ስትጠቀሙ ደግሞ ከአንድ ቁጥር ላይ ትቃኛላችሁ። ያለ octave ሲሆን ደግሞ ሁለት ቁጥር ላይ። አሁን አንድ ወደ ፊት ለፊት እየሄደ ነው ያለው፣ ምክንያቱም የድምጾቹ የፒቹ እንትን እየከረረ በሚሄድበት ቁጥር ፊት ለፊት ያሉ ድምጾች ቅድም ባሳየሁት መሰረት የላይኛውም pitch ይይዛል ማለት ነው። C ደግሞ C በ octave እዚህ ጋር ነው። በ octave ሁለት ቁጥር ላይ የ C፣ C sharp ም ሊሆን ይችላል። ሁለት ቁጥር ላይ እዚህ ጋር ደግሞ D እና E። አሁን D ያለ octave ስትቃኙ እዚህ ጋር D ማድረግ ትችላላችሁ። በ octave ደግሞ D sharp፣ እንደውም E ንም እዚህ ጋር ያለ በ octave E ን ሶስት ቁጥር ላይ መጠቀም ትችላላችሁ በ E major። እዚህ ጋር ደግሞ F፣ F sharp፣ F እና F sharp በ octave ሲሆን E ም መሆን ይችላል፣ ግን ወረድ ያለ ስለሆነ ወደ ሶስት ቁጥር ማምጣት ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር E ን ስትጠቀሙ፣ አራት ቁጥር ላይ E ን ስትጠቀሙ ያለ octave ቢሆን ይመረጣል። ምክንያቱም ወረድ ያለ ነው። ከዚህ ጋር በ G ስንነሳ ትዝታ እዚህ ጋር መጥቶ E ነው የምነካው። ብንጠቀመውም ችግር የለውም። እንደ sound ኡን እየሰማን መጠቀም እንችላለን። ስለዚህ በአጭር መንገድ major ኦቻችንን አሁን E major ቃኝ ሲባል የቱ ጋር እናገኛለን? እናንተ አሁን አገልጋይ ከሆነ አሁን የምታገለግሉ በክራር የምታገለግሉ ከሆነ በ octave ያለ octave እያልኩኝ ነው እስካሁን ያወራሁት። ያንንም በ octave የምትጠቀሙ ከሆነ አሁን እንዳልኩት እንደ የ tone ኡ እንትን እንደ ፒቹ አጠቃቀም በዛ መሰረት መጠቀም ትችላላችሁ ማለት ነው። ይህንን ይመስላል። ምናልባት ግልጽ ያልሆነላችሁ part ካለ በጥያቄ መጠየቅ ትችላላችሁ ማለት ነው። ባጭሩ ይህንን ይመስላል ማለት ነው። እንግዲህ አሁን መነሻ major ኦችን ነው ያሳየኋችሁ። አሁን ሁሉም ቅኝቶች አሁን አንቺሆዬ አለ፣ አምባሰል፣ ባቲ፣ ትዝታ መነሻቸው ተመሳሳይ ነው። አሁን በ C ሁሉም አምባሰልም አንቺሆዬም ባቲም እንደዛው በ D ም እንደዛ ሁሉም ቅኝቶች መነሻቸው ተመሳሳይ ነው የሚሆነው ማለት ነው። ማለትም አሁን ለምሳሌ C፣ ለምሳሌ D አንቺሆዬ ልንባል እንችላለን። D አንቺሆዬ ስንባል ከየቱ ጋር መነሳት እንዳለብን አሁን እንዳልኩት ያው መነሻዎችን ነው እስካሁን እያወራው ያለሁት እንጂ ስለ ቅኝቱ አሁን ወደ ቅኝቱ አንቺሆዬ ለምሳሌ በ D major ምን ምንድን ነው የሚሆነው የምለውን በወደፊት በደንብ አድርገን ወደፊት ማቀርብ ይሆናል። ይዤላችሁ እንደምመጣ እርግጠኛ ነኝ፣ በቅርቡ ማለት ነው።
በእያንዳንዱ measure ለምሳሌ በ A ከ A B C D E F G አለ፣ plus ደግሞ sharp፣ flat እነዚህ ሲጨማመሩበት አሁን ትዝታ አሁን በእነዚህ measure፣ አሁን በጠራቸው measure ትዝታ ፊደሎችን በተለይ tuner ለምትጠቀሙ በቅርቡ ይዤላችሁ እመጣለሁ ማለት ነው። አሁን እንግዲህ ዛሬ ያየነው መነሻዎችን ነው ማለት ነው። መነሻዎችን በአጭሩ የቱ ጋር ማግኘት እንደምንችል እሱን አየነው። ግልጽ ያልሆነ ነገር ካለ እንዳልኳችሁ እንግዲህ በጥያቄ comment ላይ ጥያቄያችሁን ማቅረብ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በያላችሁበት መልካም ቆይታ ይሁንላችሁ። በቀጣይ ቪዲዮ እንገናኝ። መልካም ቆይታ።